ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁ የቢላቭድ ቲቪ ተመልካቾች፣ በያላችሁበት ሰላማችሁ ይብዛ። ወንድማችሁ ሲሳይ አዙዛ ነኝ። ዛሬ እንደተለመደው በዩቲዩብ ቻናላችን የእናንተን ሕይወት ሊቀይር የሚችል መንፈሳዊ ትምህርት ይዤላችሁ መጥቻለሁ። ከዚህ በፊት በለቀኳቸው መንፈሳዊ ትምህርቶች ብዙዎቻችሁ እንደተባረካችሁ የእናንተን ሐሳብና አስተያየት አይቻለሁ። ከሐሳብ ከአስተያየት ደግሞ ያለፈ ብዙዎቻችሁ ላይ የትምህርቱን ፍሬ አይቻለሁና የእግዚአብሔር ስም የተባረከ ይሁን። ከዚህም በኋላ በደንብ በዚህ አገልግሎት እንድቀጥል የእናንተ ሐሳብ የእናንተ አስተያየት በብዙ እንዲበዛ አሳስባችኋለሁ። ምስክርነቶቻችሁንም እታች ባለው comment ላይ በመጻፍ እንድታበረታቱኝ በጌታ ፍቅር ጠይቃችኋለሁ። ስለዚህ ዛሬ ወደ ዛሬው ትምህርታችን እንገባለን። ርዕሱም ላይ እንዳያችሁት አደጋ ያለው መንፈሳዊ ረሃብ የሚል ነው የትምህርት ሐሳብ። አደጋ ያለው መንፈሳዊ ረሃብ እና ብዙዎቻችሁ ከርዕሱ ጀምሮ ለመስማት እንደጓጓችሁ አውቃለሁ። ምክንያቱም አደጋ ያለው መንፈሳዊ ረሃብ ያላችሁ የማይመስላችሁ ሰዎች አላችሁ እና ብዙ ወጣት በዚህ ሰዓት ብዙ የእግዚአብሔርን መንፈስ ይራባል። ከኔም ጀምሮ እኔም የእግዚአብሔርን መንፈስ በብዙ እራባለሁ፣ የእግዚአብሔርን መንፈስ እፈልጋለሁ እና ግን በቆየሁባቸው በእነዚህ የእግዚአብሔርን ፊት መፈለግና የእግዚአብሔርን ክብር መጠማት መራብ በቆየሁባቸው ጊዜያቶች ውስጥ ያስተዋልኳቸው ነገሮች ነበሩና እኔም ሕይወት ሌሎች ደግሞ የእግዚአብሔርን ክብር የሚራቡ ወጣቶች life ላይ ያስተዋልኩት ጥቂት ነገር አለ። ከዛ ተነስቼ ነው ዛሬ ይህንን ትምህርት ለእናንተ ማስተማር እንዳለብኝ የገባኝ ነገር። ምክንያቱም መንፈሳዊ ረሃብ በጣም መልካም ቢሆንም፣ በጣም ጥሩ ቢሆንም፣ የእግዚአብሔርን ክብር የምናገኝበት ወይም ደግሞ ራሱን እግዚአብሔርን የምናገኝበት መንገድ ቢሆንም፣ በዛው ልክ ደግሞ እውነተኛ የሆነውን የመንፈስን ረሃብ አካሄድ ካላወቅን መጨረሻው አደጋ ነው። ስለዚህ አደጋ ያለው መንፈሳዊ ረሃብ ብዬ የመጣሁት ለዚህ ነው። መጽሐፍም ሲናገር ኢየሱስ በማቴዎስ ወንጌል ምዕራፍ 9 ቁጥር 17 ላይ ስለ አሮጌው አቁማዳና ስለ አዲሱ አቁማዳ አንድ ነገር ይናገራል። ላንብብላችሁ። በማቴዎስ ወንጌል ምዕራፍ 9 ቁጥር 17 ላይ በአሮጌው አቁማዳ አዲስ የወይን ጠጅ ማንም አይጨምርም፣ ይህ ከሆነ አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ከጥቅም ውጪ ይሆናል። ነገር ግን አዲሱን የወይን ጠጅ በአዲሱ አቁማዳ ይጨምራል። በዚህ ሁኔታ የወይን ጠጁና አቁማዳው በደህና ተጠብቀው ይቆያሉ ብሎ ኢየሱስ ሲናገር ያሳያልና እዚህ ስፍራ ላይ አሁን የማነሳው ሐሳብ ከዚህ ስፍራ ተነስቼ ነው። ምክንያቱም እዚህ ስፍራ ኢየሱስ እያወራ ያለው ስለ አንድ አዲስ የወይን ጠጅና ደግሞ ስለ ሁለት አንድ አዲስና አሮጌ አቁማዳ ነው። ስለዚህ ያ አዲስ የወይን ጠጅ ወይም ደግሞ የወይን ጠጁ በአሮጌው አቁማዳ ውስጥ በሚገባበት ጊዜ ከመጣው ወይን ጠጅ ብዛት የተነሳ፣ ውፍረት የተነሳ መሸከም ስለማይችል አሮጌው አቁማዳ ይፈነዳል። በአዲሱ አቁማዳ ላይ ግን ወይን ጠጁ በሚቀመጥበት ጊዜ ሁለቱም ይቻቻላሉ። እነዚህ ነገሮች ልክ እንደ መንፈሳዊ ረሃብ ናቸው። ልክ እንደ መንፈሳዊ ረሃብ ናቸው። አንድ ሰው የሚበቃውን ያህል ካልበላ፣ የሚበቃውን ያህል ካልተሸከመ፣ የሚበቃውን ያህል ደግሞ መሸከም የሚችል capacity፣ አቅም፣ ጉልበት spiritual life ኡ ላይ ከሌለ የሚመጣው ነገር ያንን ሰው ያጠፋዋል። ስለዚህ ልታስተውሉ የሚገባው ነገር አደጋ ያለው መንፈሳዊ ረሃብ ብዬ ሳወራ እናንተ ተርባችሁ የምታገኙትን ወይም ደግሞ ተርባችሁ የምትቀበሉትን ያንን የእግዚአብሔርን ክብር፣ ያንን የእግዚአብሔርን ኃይል፣ ያንን የእግዚአብሔርን ጸጋ መሸከም የሚችል አዲስ የሆነ አቁማዳ build ልታደርጉ ይገባል። ስለዚህ መጽሐፍን ስናነብ ብዙ ጊዜ ወይን ጠጅን ከመንፈስ ቅዱስ ሐሳብ ጋር መጽሐፍ ሲያገናኘው ታያላችሁ። ጳውሎስም በኤፌሶን መጽሐፍ ላይ ሲናገር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ ይናገራል። እና ወይን ጠጅ ብዙ ጊዜ interpret የሚደረገው ከ Holy Ghost ጋር ነው። ከ Holy Ghost ጋር ነው። ምክንያቱም የወይን ጠጅ ባህሪና character የሰውን ልጅ ሁለንተና የመግዛትና የመቆጣጠር ኃይል አለው።
ስለዚህ አንድ ሰው በወይን ጠጅ ውስጥ በቆየ ቁጥር ፍቃዱም፣ ጉልበቱም፣ አቅሙም everything በወይን ጠጁ ላይ depend ይሆናል ማለት ነው። ስለዚህ ወይን ጠጁ ያንን ሰው እንደፈለገ ማድረግ ይችላል። ከዚህ በፊት ሰውየው ፈሪ ከሆነ ከወይን ጠጁ የተነሳ ደፋር ይሆናል። ከዚህ በፊት ሰውየው በጣም ዝምተኛ ከሆነ ከወይን ጠጁ የተነሳ ደግሞ ተነጫናጭ ወይም ቁጠኛ ሰው ይሆናል። ልክ እንደዛው አንድ ሰው በእግዚአብሔር መንፈስ possessed ሲሆን ወይም በእግዚአብሔር መንፈስ ውስጥ ሲሆን የዛ ሰው ፍቃድ ሁሉ ወደ እግዚአብሔር መንፈስ ሐሳብ ያደላል። ስለዚህ እናንተ ሕይወት ላይ እንዲገለጥ የምትፈልጉት ያ ክብር፣ እናንተ ሕይወት ላይ እንዲታይ የምትፈልጉት ያ የእግዚአብሔርን ጸጋ እየፈለጋችሁበት ያለው መንፈሳዊ speed ትክክለኛ ካልሆነ ነገ ዋጋ ያስከፍላችኋል። ስለዚህ አደጋ ያለው መንፈሳዊ ረሃብ ማለት ይሄ ነው። አደጋ ያለው መንፈሳዊ ረሃብ በአሮጌው አቁማዳ አዲሱን ወይን ጠጅ መቀበል ማለት ነው። ስለዚህ ትክክለኛ መንፈሳዊ ያልሆነ ረሃብ በአሮጌው አቁማዳ አዲሱን የወይን ጠጅ ለመፈለግ መጠማት ማለት ነው። ስለዚህ ይሄ ልትቀበሉት ያለውን spirit ወይም ልትቀበሉት ያለውን የእግዚአብሔርን glory የሚመጥን አዲስ አቁማዳ እናንተ ውስጥ build ማድረግ አለባችሁ። ያ አዲሱ አቁማዳ መንፈሳዊ ሰው መሆን ነው። ያ አዲሱ አቁማዳ መንፈሳዊ ሰው መሆን ነው። ምክንያቱም ብዙ ጊዜ አሁን በዚህ ሰዓት ያለው አብዛኛው ወጣት ከእግዚአብሔር ጋር ያለው fellowship ወይም ከእግዚአብሔር ጋር ያለው ህብረት እንደ መንፈሳዊ ሰው ሳይሆን እንደ አገልጋይ ነው። ማለትም አብዛኛውን ብዙ ጊዜ ጸሎቶቻችን ወይም የአብዛኛው generation ወጣት ጸሎት ይሄ ከእግዚአብሔር ጋር ያለው ህብረት ይሄ የልጅና የአባት ወይም ደግሞ ከእግዚአብሔር ጋር ህብረት ለማድረግ በሚፈልግ spirit ሳይሆን በአገልጋይ መንፈስ ነው። ስለዚህ በአገልጋይ መንፈስ የእግዚአብሔርን ክብር ይፈልጋል። በአገልጋይ መንፈስ የእግዚአብሔርን ኃይል ይጠብቃል። ስለዚህ ብዙ ወጣቶችን ስታዩቸው በጣም ረጅም ጊዜ የቆየ እነሱ ውስጥ ጥያቄ አለ፣ የክብር ጥያቄ። እነሱ ጋር ብቻ አይደለም፣ እኔም ጋር ይሄ የክብር ጥያቄ አለ። ስለዚህ በ fellowship፣ በትምህርት ቤት፣ በ high school፣ በጸሎት ህብረቶች ወጣቶች ተሰብስበው ስታዩቸው የእግዚአብሔርን ክብር ሲፈልጉ ታያላችሁ። እና ከቤትም ከወጡ በኋላ ጥያቄያቸው የእግዚአብሔር ክብር ነው። ሲመለሱም ጥያቄያቸው የእግዚአብሔር ክብር ነው። በጣም ይሄ 100% ልክ የሆነ ነገር ነው። ግን ትክክለኛውን የሆነ የእግዚአብሔርን ክብር አፈላለግ ወይም ደግሞ አካሄድ በዚህ መሃል ውስጥ ካላስተዋልን ነገ ይሄ አካሄድ ዋጋ ያስከፍለናል። ስለዚህ fellowship ኣችሁ ወይም ደግሞ የእግዚአብሔርን ክብር የምትፈልጉበት መንገድ፣ ከእግዚአብሔር ጋር ህብረት የምታደርጉበት መንገድ በመፈለግ ላይ ብቻ የተገነባ መሆን የለበትም። በመፈለግ ላይ ብቻ የተገነባ መሆን የለበትም። በመፈለግ ላይ ብቻ የተገነባ መንፈሳዊ ህይወት ወይም ደግሞ በመፈለግ ላይ ብቻ የተገነባ መንፈሳዊ ረሃብ ነገ አደጋ አለው። በመፈለግ ላይ ብቻ። ስለዚህ እናንተ ውስጥ ያለው ረሃብ ሊገነባ የሚገባው በመፈለግ ላይ ብቻ ሳይሆን በህብረት ላይ ነው። ስለዚህ በህብረት ላይ በሆነ የመፈለግ ህይወት ያ ነው ትክክለኛ መንፈሳዊ ረሃብ። ስለዚህ በህብረትና በመፈለግ ላይ የተገነቡ ሁለት መንፈሳዊ ረሃቦች አሉ። ስለዚህ ብዙ ወጣቶችን ስታዩቸው በመፈለግ ላይ ብቻ የተገነባ የጸሎት ህይወት ነው ያላቸው። እግዚአብሔር ሆይ ክብርህን አሳየኝ፣ ወይ ኢየሱስ ሆይ አንተን ማየት እፈልጋለሁ፣ ኢየሱስ ሆይ አንተን መመልከት እፈልጋለሁ፣ ኢየሱስ ሆይ ዓይኔን ክፈትና አንተን ልይ። ከዛ በንጋታውም ደግሞ እግዚአብሔር ሆይ አንተን ማየት እፈልጋለሁ። እና የሆነ time ግን እነዚህ አይነት ነገሮች ስለሚያስጠብቁ በመጠበቅ ውስጥ እነዚህ ነገሮች እየዘገዩ ሲመጡ ያ ሰው ከእግዚአብሔር ጋር ያለውን ህብረት መቀነስ ይጀምራል። እኔ ብዙ የእግዚአብሔርን ክብር የሚራቡ ወጣቶችን አውቅ ነበረ። እነዛም ወጣቶች ከኔ ጋር ይጸልዩ ነበረ። ነገር ግን ብዙዎቹ እስከ መጨረሻው መጽናት ያቃታቸው ground ኣቸው ልክ ስላልሆነ ነው። ከእግዚአብሔር ጋር ባላችሁ ህብረት ላይ የተመሰረተ ረሃብ ሊኖራችሁ ይገባል። በረሃብ ላይ የተመሰረተ ህብረት እሱ ከባድ መንፈሳዊ ረሃብ ነው። ለአደጋ የሚያጋልጣችሁ መንፈሳዊ ረሃብ ነው። ስለዚህ እንደ አገልጋይ ወይም ደግሞ የእግዚአብሔርን ክብር እንደሚፈልግ ሰው በእናንተ ህይወት ላይ ልታስተካክሉት የሚገባው መንፈሳዊ ረሃብ ሊጀምር የሚገባው ከመፈለግ ሳይሆን ከህብረት ነው። ስለዚህ መጀመሪያ ህብረትን ማጠንከር አለባችሁ።
መጀመሪያ ህብረት ላይ focus ማድረግ አለባችሁ። ከእግዚአብሔር ጋር ያላችሁን fellowship ማጠንከር አለባችሁ። ስለዚህ ለምንድን ነው ጸሎት የምትገቡት? ለምንድን ነው የእግዚአብሔርን ፊት የምትፈልጉት? ስለዚህ ብዙዎቻችሁ የእግዚአብሔርን ፊት የምትፈልጉት ነገ እግዚአብሔርን ለማገልገል ብቻ ነው። አብዛኞቻችሁ ጋር፣ አብዛኛው ጋር ያለው ረሃብ፣ እግዚአብሔርን የምትፈልጉበት ረሃብ ልክ ያልሆነበት ምክንያት ለአገልግሎት ብቻ ሲሆን ልክ አይመጣም። ስለዚህ እኛ የተጠራነው ከእግዚአብሔር ጋር ህብረት ልናደርግ ነው እንጂ ህብረታችን ለአገልግሎት ብቻ የሚሆን ህብረት ሳይሆን የልጅና የአባት ህብረት ነው። ኢየሱስን ማየት እፈልጋለሁ ወይም ደግሞ የእግዚአብሔርን ክብር እፈልጋለሁ፣ እሱ ራሱን የቻለ ጥያቄ ነው። ነገር ግን በዚህ ነገር ላይ ብቻ የእናንተ ጸሎት ከተመሰረተ፣ እንደነገርኳችሁ እነዚህ ነገሮች በባህሪያቸው የሚዘገዩ ነገሮች ናቸው። የእግዚአብሔርን ክብር መፈለግ፣ የእግዚአብሔርን ጸጋ መፈለግ፣ ቅባት መፈለግ፣ ከእግዚአብሔር የሆነ ነገር ለመቀበል መፈለግ ብዙ ጊዜ time፣ ብዙ ጊዜ በ season limit የተደረጉ ነገሮች ናቸው። ብዙ የእግዚአብሔርን ሰዎች history ስታዩ፣ ብዙ የእግዚአብሔርን ሰዎች ታሪክ ስታዩ በጣም በብዙ ረሃብ፣ በብዙ የእግዚአብሔርን ፊት በመፈለግ፣ በብዙ ጩኸት ነው የእግዚአብሔርን ክብር በሕይወታቸው ላይ ሲገልጡ የምታዩቸው፣ በብዙ ትጋት። ስለዚህ እነዚህ የእግዚአብሔር ሰዎች ብዙ ትጋት፣ ብዙ ረሃብ፣ ብዙ ጩኸት፣ ብዙ መፈለግ፣ ብዙ ሌሊቶችን እንቅልፍ ማጣት፣ ብዙ ጾም ጸሎት፣ ምክንያቱም የሚፈልጉት ነገር በእግዚአብሔር ዘንድ ዋጋ እንዳለው እግዚአብሔር ራሱ ያውቅ ዘንድ እግዚአብሔር ዝም ብሎ አይሰጣቸውም። ስለዚህ ዋጋ እንደከፈሉ ለዛ ነገር ያላቸውን እውነተኛ መሰጠት እግዚአብሔር ማየት ስለሚፈልግ በ season ና በጊዜ ውስጥ ነው ብዙ የመፈለግ ጥያቄዎች የሚመለሱት። ብዙዎቻችሁ ዓይናችሁ እንዲከፈት ትፈልጋላችሁ። ብዙዎቻችሁ የእግዚአብሔር ጸጋ በላያችሁ ላይ በሙላት እንዲሰራ ትፈልጋላችሁ። ብዙዎቻችሁ እግዚአብሔር በእናንተ ላይ በኃይል እንዲገለጥ ትፈልጋላችሁ። እነዚህ ነገሮች ከእናንተ የሆነ እውነተኛ ረሃብ፣ እውነተኛ መሰጠት፣ እውነተኛ ዋጋ መክፈል ይጠይቃሉ። ስለዚህ መስዋዕት የሚጠይቁ ነገሮች ናቸው። ዝም ብለው አንዳንድ ነገሮች ከእግዚአብሔር ወደኛ አይመጡም። ስለዚህ እግዚአብሔር አብርሃምን ሊባርከው ሲፈልግ አብርሃም የሰዋው ትልቅ መስዋዕት አለ። አብርሃም በእምነት ተፈትኗል። አብርሃም በልጅ ተፈትኗል። ስለዚህ ሐዋርያቶችን ስታዩአቸው፣ በብሉይ ኪዳንም በአዲስ ኪዳንም ላይ ያሉ ትልልቅ የእግዚአብሔርን ሰዎች ስታዩአቸው፣ still በዚህ ዘመን ያሉ እግዚአብሔር የሚሰራባቸው ሰዎችን፣ የእግዚአብሔርን ሰዎች ስታዩአቸው የተገለጠባቸው የእግዚአብሔር ክብር እንደው ዝም ብሎ ከመሬት አይደለም። በሕይወታቸው ላይ የሰዉትና የሰጡት እውነተኛ የሆነ መሰጠት አለ። ስለዚህ ይሄ በመፈለግ ላይ፣ የእግዚአብሔርን ክብር በመፈለግ ላይ ብቻ የተገነባ መንፈሳዊ ሕይወት ዋጋ ያስከፍላችኋል። መጨረሻ ላይ ልታስተውሉ የሚገባው ነገር ground ኡ ካልተስተካከለ የሚመጣውን ነገር መቀበል የሚችል አቁማዳ እናንተ ውስጥ የለም። ስለዚህ ground ኡ መሆን ያለበት ዋጋ ያስከፍላችኋል ስል የእግዚአብሔርን ክብር እስከ መጨረሻው ድረስ ፈልገው የተገለጡባቸው ብዙ የእግዚአብሔር ሰዎች አሉ። ነገር ግን ዋጋ የሚያስከፍለው መንፈሳዊ ረሃብ ground የሌለው ነው። መሰረቱ ህብረት ያልሆነ፣ ከእግዚአብሔር ጋር ህብረት ያልሆነ መንፈሳዊ ረሃብ ነገ እናንተን መልሶ ይጎዳችኋል። ለዚህ ነው እስቲ ብዙ የእግዚአብሔርን ክብር የሚራቡ ብዙ ወጣቶች በእግዚአብሔር ፊት ተንበርክከው እግዚአብሔርን እያመሰገኑ መጸለይ አይችሉም። በእግዚአብሔር ፊት ተንበርክከው እግዚአብሔርን እያመለኩ መጸለይ አይችሉም። ስለ ሰዎች መማለድ አይችሉም። ስለ ሰዎች መቃተት አይችሉም። ስለ ሰዎች መጸለይ አይችሉም። ምክንያቱም መንፈሳዊ ሰው ስትሆኑ ጸሎታችሁ፣ ከእግዚአብሔር ጋር ያላችሁ ህብረት ስጠኝ ወይም ደግሞ ይገለጥብኝ ወይም ደግሞ ብቻ ሳይሆን በጸሎት መሃል ውስጥ ከእግዚአብሔር ጋር ህብረት የምታደርጉበት ብዙ ነገር አለ። ስለዚህ ብዙ የእግዚአብሔርን ክብር የሚራቡ ወጣቶች እንዳልኳችሁ ነው፣ በጸሎት ሰዓታቸው የሚቀናቸው ከእግዚአብሔር የሆነ ነገር መጠየቅ ነው እንጂ አምልኮ ወይም ምስጋና ወይም ምልጃ ወይም ደግሞ ስለሆነ ሰው መጸለይ እንደዚህ አይነት ነገር በህይወታቸው ወይም በጸሎት ህይወታቸው ላይ የለም። የእግዚአብሔርንም ቃል ሲያነቡ በራሳቸው በመንፈሳዊ ህይወታቸው እየተነቃቁ ቃሉን ማንበብ አይችሉም። ምክንያቱም ብዙ የእግዚአብሔርን ክብር እየተራበ በአገልጋይ spirit ብቻ የሚጸልይ ሰው መጽሐፍ ቅዱስን ሲያነብ የሚያነበው ለሰዎች ለማስተማር፣ የሆነ ቃል እንኳን ሲበራለት የበራለትን ቃል ሄዶ የሚያስተምርበትን መድረክ ነው እንጂ የሚፈልገው መጀመሪያ በራሱ ሕይወት ላይ ያንን word celebrate አያደርጉም። አያችሁ፣ መንፈሳዊ ሰው ስትሆኑ የተጻፈው የእግዚአብሔር ቃል ወይም ደግሞ የምታደርጉት ድርጊት ሁሉ ሰዎች ጋር ከመድረሱ በፊት መጀመሪያ ራሳችሁ ላይ ነው የምታደርጉት። ስለዚህ ራሳችሁ ነው ህብረት የምታደርጉት ከ word ኡ ጋር፣ ከቃሉ ጋር። ብዙ ሰባኪዎችን ካያችኋቸው እነሱ መስበክ ይችላሉ፣ ግን የሰበኩትን ግን ማድረግ አይችሉም። ብዙ ሰባኪዎች ስለ ጸሎት ማስተማር ይችላሉ። ብዙ ሰባኪዎች የሚገርም ትምህርት፣ የሚገርም የእምነት ትምህርት ወይም የሚገርም የሆነ ቃል ሊያወሯቸው ይችላሉ። ነገር ግን ሕይወታቸው ላይ ስትመጡ ያንን ያወሩትን ወይም የተናገሩትን ወይም የሰበኩትን ነገር life ኣቸው ላይ ሲያደርጉት አታዩ። ምክንያቱም እነዚህ ሰዎች ከድሮ ጀምሮ ረሃባቸው የነበረው የማገልገል ነው። ስለዚህ በማገልገል ላይ የተገነባ መንፈሳዊ ረሃብ ነገ አገልግሎት ስትጀምሩ እንኳን ይጎዳችኋል። ምክንያቱም 24 ሰዓት አገልግሎት ላይ ትኩረት ብቻ እንድታደርጉ ያደርጋችሁና ከህብረት ያስወጣችኋል። ስለዚህ ብዙ አገልጋይ የሆኑ ሰዎች ብዙ በእግዚአብሔር ፊት መጸለይ አይችሉም። ብዙ በመስበክ የተጠመዱ ሰዎች፣ ብዙ በማስተማር የተጠመዱ ሰዎች ብዙ ህብረት ከእግዚአብሔር ጋር ሲያደርጉ personal life ኣቸው ላይ አታዩም። እውነት ነው የምነግራችሁ። ጥቂት የሚባሉ እንደውም የአገልጋይ ልጆች ወይም የሰባኪ ልጆች ተብለው ሰዎች የአገልጋዩ ልጆችን ሲያሟቸው ታያላችሁ። የአገልጋይ ልጆች ብዙም ችግር አለባቸው ወይ የአገልጋዩ ልጆች እንደዚህ ናቸው ምናምን የሚባሉ አንዳንድ ጥያቄዎች ሲመጣ ታያላችሁ። ምክንያቱም የሚሰብከው አገልጋይ፣ የሚያስተምረው አገልጋይ መስበክና ማስተማር ነው የሚችለው። Fellowship ቤት ውስጥ ስለሌለው ያ የአገልጋይ የሆነው ልጅ ቤት ውስጥ አባቱን ማየት አይችልም። አባቱን መመልከት አይችልም። ስለዚህ አባቱ ከመድረክ ያለፈ ህይወት በቤት ውስጥ ቢኖረው ግን የአገልጋይ ልጅ ልክ እንደ አባቱ መሆን ይችል ነበር። ስለዚህ ልታስተውሉ የሚገባው ነገር ቢኖር በዚህ ዘመን ያላችሁ ወጣቶች የእግዚአብሔርን ክብር መፈለጋችሁ በጣም ልክ ነው። እኔም የእግዚአብሔርን ክብር እየፈለኩኝ ነው። Ground ኡ ግን ሊሆን የሚገባው የሚመጣውን ያንን ክብር መሸከም የሚችለው ከእግዚአብሔር ጋር ያላችሁ fellowship ነው እንጂ ረሃባችሁ አይደለም። አያችሁ፣ አዲሱ አቁማዳ fellowship ነው። በ fellowship የተገነባ ህይወት ያስፈልጋችኋል ከእግዚአብሔር ጋር። እሺ፣ በጣም የእግዚአብሔርን ክብር ተራባችሁ፣ በጣም የእግዚአብሔርን መንፈስ ተጠማችሁ፣ ጸጋው ተገለጠባችሁ። ከዛን ረሃብ እኮ አይቀጥልም። የሚቀጥለው fellowship ነው። ስለዚህ ረሃብ ስለማይቀጥል ነው ተርቤያለሁ፣ ክብርን ተርቤያለሁ፣ ኃይልን ተርቤያለሁ፣ መንፈስን ተርቤያለሁ። እሺ ተርባላ፣ እግዚአብሔር ጸጋውን ሰጠ። ቀጥሎስ ህብረት የለህም። የህብረት life አላስለመድክም። ህይወት ላይ ground ኡ የመፈለግ ground ህብረት አልነበረም። ስለዚህ ከረሃብ በኋላ ማገልገል ብቻ ነው እንጂ የሚታይ ከእግዚአብሔር ጋር ህብረት ማድረግ አይታይም። ስለዚህ አደጋ ያለው መንፈሳዊ ረሃብ ከህብረት ውጪ የሆነ ነው፣ ከ fellowship ውጪ የሆነ ነው። አስተውሉ። አሁንም ብዙ ወጣት የእግዚአብሔርን ክብር መራብ ይችላል። እያመሰገነ ግን በጓዳው መጸለይ አይችልም። እያመለከ መጸለይ አይችልም። አብዛኛው ወጣት የእግዚአብሔርን ክብር መፈለግ ይችላል። ኢየሱስን ማየት ፈልጋለሁ፣ ክብርህን ማየት ፈልጋለሁ፣ ግን ለሰዎች እየማለዱ መጸለይ አይችሉም። ከ word ኡ ጋር በራሳቸው fellowship ማድረግ አይችሉም። ስለዚህ ይሄ በጣም ከባድ የሆነ አደጋ ያለው መንፈሳዊ ረሃብ ነው። ለዚህ ነው በጣም ብዙ ሰዎች ከአገልግሎታቸው፣ እኔ የማውቃቸው በብዛት ወጣቶች የእግዚአብሔርን ክብር ይራቡ የነበሩ አሁን ግን ትተዋል። የለም የእግዚአብሔር ክብር የታለ ስንጠብቀው የነበረው፣ የታለ ስንራበው የነበረው፣ የታለ ስንጠማው የነበረው የእግዚአብሔር ክብር? ይህን ሁላ ዘመን ጸለይኩ፣ ይህን ሁላ ዘመን ፈለግኩኝ፣ ግን ምንም ህይወቴ ላይ ጠብ ያለ ነገር የለም። ስጠይቀው ነበር፣ እግዚአብሔር ምንም አልሰጠኝም። ከዛስ ጸሎት አቁመዋል። ከእግዚአብሔር ጋር ያላቸውን ህብረት አቁመዋል። ከእግዚአብሔር ጋር ያላቸውን ነገር everything አቁመዋል። ለምን? እነዚህ ሰዎች ብዙ ጊዜ ሲራቡ ነበር። ስለዚህ እንደቆመ ሲገባ ሲዘገይባቸው ያ ነገር ሲያቆሙ የሚያቆሙት ህብረቱንም ጭምር። ስለዚህ ህብረት ላይ ትኩረት ያደረገ መንፈሳዊ ረሃብ ይኑራችሁ። ከእግዚአብሔር ጋር ትኩረት ያደረገ spiritual ረሃብ ይኑራችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። በ part 2 ቀጥላለሁ። መልካም ጊዜ።